በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። መጽሐፈ ምሳሌ ምዕራፍ 5። ከዝሙት ስለ መራቅ።
ልጄ ሆይ ጥበብን ተመልከት፣ ጆሮህንም ወደ ቃሌ ያድምጥ። መልካም ሐሳብን ትጠብቅ ዘንድ በከንፈሮቼ የማዝልህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮሮህን ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እግሮቿ ወደ ስንፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርሳል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድም አትሄድም። መሮጫዋ ስንኩል ነው፣ የሚታወቅም አይደለም። አሁንም ልጅ ሆይ ስማኝ፣ ቃሌንም የተናቀ አታድርግ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህን ለሌላ እንዳትሰጥ፣ ንብረትህንም ምሕረት ለሌላቸው ባዕዳን ሀብታም እንዳይጠግቡ። ሰውነትህም በደከመ ጊዜ ኋላ ትጸጸታለህ፣ እንዲህም ትላለህ፦ እንዴት ትምህርት ጠላው! ልቤም ከተገስጾ እንዴት ራቀ! የአስተማሪዎችንስ ቃል አልሰማሁም፣ ጆሮቼም ወደ አስተማሪዎቼ አላዘነበልኩም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከማድጋ ውሃ ከምንጭም የሚያፈልቀውን ውሃ ጠጣ። ከምንጭህ ወኖች ወደ ሜዳ አይፍሰሱ፣ ውሃዎችም ወደ አደባባዮችህ አይሂዱ። ላንተ ብቻ ይሁኑ፣ ካንተ ጋር ላሉ እንግዶችም አይሁኑ። የውሃ ምንጭህ ላንተ ይሁንልህ፣ ከልጅነት ሚስትህ ጋር ደስ ይበልህ። በዋልያና በውርንጭላ ፍቅር ከሚስትህ ጋር ተፋቀር። የፍቅሯ ሞገስ ያርካህ፣ ላንተ ትሁን፣ ሁልጊዜም ከአንተ ጋር ትኑር። በዚች ፍቅር ስትፈቀር ብዙ ትሆናለህ። ልጄ ሆይ ከሌላይቱ ሴት ጋር አትኑር፣ ያንተ ወዳልሆነችውም እጅህን አትዘርጋ። የሰው መንገድ በእግዚአብሔር ዓይኖች ፊት ነውና፣ አካሄዱ ሁሉ ከእርሷ ይመለከታልና። ኃጢያን ሰው ያጠምዳል፣ ሁሉም በኃጢአቱ ልባብ ይታሰራል። እርሱ ከሰነፎች ጋር ይሞታል፣ ከሰነፏም ብዛት የተነሳ ሕይወቷ ይጠላል፣ ስለ ስንፍናዋም ይጠፋሉ። መጽሐፈ ምሳሌ ምዕራፍ 6። ልጅ ሆይ ለወዳጅህ ዋስ ብትሆን እጅህንም ለባላንጋራህ ትሰጣለህ። የሰው ከንፈር ጽኑ ወጥመድ ነው፣ በአፍ ቃል ይጠፋል። ልጅ ሆይ እኔ የማዝህን አድርግ፣ ራስህንም አድን። ሰው ወዳጅ ስለ ወዳጅህ በክፉዎች እጅ ወድቀሃልና ሰነፍ አትሁን፣ የተዋሰኸውንም ወዳጅህን አትሳሳው። ለዓይንህም እንቅልፍን ለሽፋሽፍቶችህም ሽልፋትን አትስጥ። እንደ ሚዳቆ ከወጥመድ እንደ ወፍም ከጭር ወጥመድ ትድን ዘንድ። አንተ ታካች ወደ ገብር ጉንዳን ሂድ፣ መንገዱንም ተመልክተህ ቅና፣ ከእርሱም ይልቅ ብልህ ሁን። ጌታ ሳይኖረው መሰማሪያ ሳይኖረው የሚያሰማራው ሳይኖረው መብሉን በበጋ ይሰበስባል፣ በመከርም ጊዜ በሰፊ ቦታ ያስቀምጣል። ወይም ወደ ንብ ሂድ፣ ሰራተኛ እንደሆነች መልካም ስራም እንደምትሰራ እወቅ። የደከመችበትንም ነገስታትና ሌሎች ሰዎችም ለጤና ይወስዷታል። በሁሉም ዘንድ የተወደደች ናት፣ የከበረችም ናት። በአካሏ ደካማ ናት፣ በስራዋ ግን የጸናች ናት። ጥበብን አክብራ አሳየች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ትቀመጣለህ፣ ጥቂት ታሻልባለህ፣ ጥቂትም እጆችህን በደረት ታጥፋለህ። እንግዲህ ድህነት እንደ ክፉ መልእክተኛ፣ ችግርም እንደ ደህና ርዋጭ ይመጣብሃል። ሰነፍ ባትሆን ግን ባለጸግነት እንደ ምንጭ ይመጣልሃል፣ ችግርም እንደ ክፉ ሯጭ ካንተ ይርቃል። አመፅና ሰነፍ የሆነ ሰው ቀና ያልሆነ መንገዱን ይሄዳል። በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ጥቅሻ ያመለክታል። ጠማማ ልቡ ሁልጊዜ ክፋትን ያስባል፣ እንዲህም ያለ ሰው ጠብንም በከተማ ላይ ይዘራል። ስለዚህ የማይድን ውድቀትና መመታት ጥፋትን ድንገት ይደርስበታል። እግዚአብሔር በሚጠላቸው ሁሉ ደስ ይለዋልና ስለ ነፍሱ እርኩሳትም ይደቃሉ። እግዚአብሔር የሚጠላቸው ስድስት ናቸው፣ ሰባተኛው ነፍሱ አጥብቃ ትጠላዋለች።
ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የጻድቁን ደም የምታፈስ እጅ፣ ክፉ አሳብን የሚያበቅል ልብ፣ ክፉውን ለማድረግ ወዲያና ወዲህ የምትሯሯጥ እግር፣ ሐሰተኛ ምስክርን የሚያቀጣጥል፣ በወንድማማቾች መካከል ጠብን የሚዘራ። ከዝሙት መራቅ እንደሚገባ ልጅ ሆይ የአባትህን ሕጎች ጠብቅ፣ የእናትህንም ትእዛዝ ችላ አትበል። ሁል ጊዜ በልብህ አኑረው፣ በአንገትህም እሰረው፣ ስትሄድም ይመራሃል።
ካንተ ጋር ይኖር ዘንድ ውሰደው፣ ስትተኛ ይጠብቅሃል፣ ስትነሳም ያነጋግርሃል። ትእዛዝ መብራት ሕግም ብርሃን ነውና፣ ትምህርትና ተገጽሶ የሕይወት መንገድ ነውና። ከጎልማሳ ሚስት ከሌላይቱም አንደበት ነገር ሰሪነት ትጠብቅ ዘንድ ትእዛዜን ጠብቅ። ውበቷ ድል አይንሳህ፣ በዓይኖቿም አትጠመድ፣ በቅንድቧም አትማረክ። የአመንዝራ ሴት ክብር እስከ አንዲት እንጀራ ነው። አመንዝራ ሴትም የተከበሩ ወንዶችን ነፍስን ታጠምዳለች። በጉያዋ እሳትን የሚያቅፍ ልብሶቿ የማይቃጠሉ ማን ነው? ወይም በፍጹም ላይ የሚሄድ ወይም በፍም ላይ የሚሄድ እግሮቹስ የማይቃጠል ማን ነው? ወደ ጎልማሳ ሚስት የሚገባ እንዲሁ ነው። የሚነካት ሁሉ አይነጻም። የሚሰርቅ ሌባ ቢያዝ የሚደነቅ አይደለም፣ የተራበች ነፍስን ሊያጠግብ ይሰርቃልና። ቢያዝም 7 እጥፍ ይከፍላል፣ ነፍሱንም ያድን ዘንድ ገንዘቡን ሁሉ ይሰጣል። አመንዝራ ግን በአእምሮ ጉድለት ነፍስ የሚጠፋባት ጥፋት ይሰራል፣ ቁስልና ውርደትን ያገኛል፣ ስድብም ለዘላለም አይደመሰስም። ባሏ ቅንዓትና ቁጣን የተመላ ነውና በፍርድ ቀን አይራራላትም። የጠብ ካሳ በምን ይለወጣል? በገንዘብ ብዛትም አይታረቁም።
መጽሐፈ ምሳሌ ምዕራፍ 6። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ልጄ ሆይ እግዚአብሔር አክብረው ትጸናለህ፣ ከእርሱም በቀር ሌላውን አትፍራ።
ከእርሱ በቀርም የሚገድልህም የሚያድንህም የለምና ትእዛዝህን ጠብቅ፣ በሕይወትም ትኖራለህ። ቃሌንም እንደ ዓይንህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህም ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከባድና ከክፉ ሴት ዋዛ ነገርንም ከምታመጣብህ ትጠብቅ ዘንድ ስለ አመንዝራ ሴት አታላይነት በቤቷ መስኮት ሁና ወደ አደባባይ ትመለከታለችና። ከአላዋቂዎች ወጣቶች መካከል ከእውቀት ድሃ የሆነውን ጎልማሳ ብታይ፣ በቤቷም አቅራቢያ ባለው መንገድ ሲሄድ ሲናገርም፣ ማታ ሲመሽም ውድቅትም ሲሆን በሌሊት በጽኑ ጨለማ የምንዝራ ጌጥ ያላት የጎልማሶች ልብ እንዲሰቀል የምታደርግ ሴት ያን ጊዜ ትገናኘዋለች። እርሷ የምትበር መዳራትንም የምትወድ ናት። ሁከትና አበያ ናት። እግሮቿ በቤቷ አያርፉም። አንድ ጊዜ በጎዳና ሌላ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ የፍቅሬ መስዋዕት ነው፣ ዛሬ ስዕለቴ እሰጣለሁ። ስለዚህ እንድንገናኝ መጣሁ፣ ፊትህንም ለማየት እሻ አገኘሁህ። በአልጋዬ ላይ ማለፊያ ስፍራ ዘርግቻለሁና የግብፅንም ሸመለመል ምንጣፍ በምኝታዬ ከርቤና አልቦ ቅርፎም እረጭቼበታለሁ።
እስኪነጋ ድረስ በፍቅር እንርካ፣ በመልካም መተቃቀፍም ደስ ይበለን።
ባለቤቴ በቤት የለምና ወደ ሩቅ መንገድ ሄዷልና፣ በእጁም የወርቅ ከረጢት ይዟል። ወደ ቤቱ ቢመለስም ከብዙ ቀን በኋላ ነው። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯ ወጥመድ ትጎትተዋለች። እርሱም አንገቱን ደፍቶ ይከተላታል። ለመታረድ እንደሚነዳ በሬ፣ ወደ እስራት እንደሚሄድ ውሻ፣ ሆዱ እንደተወጋ ዋልያ፣ ወደ ወጥመዷ እንደሚቸኩል ዋፍ፣ ሳያውቀው ለነፍሱ ጥፋት እንደሚሮጥ። ልጅ ሆይ አሁን እንግዲህ ስማኝ፣ ወደ አፌ ቃል አድምጥ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋም አትሳት። ብዙዎች መግታ አስታለች፣ እርሷ የገደለቻቸው ቁጥር የላቸውም። ቤቷ ወደ ሞት ጎዳና የሚያወርድ የሲኦል መንገድ ነው። መጽሐፈ ምሳሌ ምዕራፍ 8 ይቀጥላል።